አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ሀገሬ ልጆች ማለት ነው። እንደው እኔ ዛሬ ይዤላችሁ የመጣሁት እንደው የህፃን ማርኮን ነገር ማለት ነው። ህፃን ማርኮን እኔ በእውነት የሞት አይመስለኝም፣ በህይወት ያለ ነው የተሰረቀ ነው የሚመስለኝ ማለት ነው። ምክንያቱም ሞቷል ብለን እንዲያናምን ምንም አይነት የተገኘ ነገር የለም። እንኳን አይደለም ለእናቱ ለኛ ራሱ አሚሯችን ሊያርፍ አልቻለም። እናት እኮ በቃ ከልጄ ሞቷል ካለች ሬሳውን አይታ ተቀበረች፣ በቃ አንጀቷ ይቆርጣል ማለት ነው። ስለዚህ ይሄ ህፃን ቢገኝ እኔ ባላህ ሱብሃኑ ተዓላ 10 ቀን እጾምለታለሁ። ምክንያቱም የሱፍ አለይሂ ሰላምን ከጉድጓድ ያወጣ አምላክ እውነት እውነት ህፃን ማርኮን ሰው ሰርቆት ከሆነ አላህ ያሳየን። ሁላችሁም ዱዓ ጸሎት አድርጉ ማለት ነው። እኔ እንደው ሙቷል የሚል ግምት የለኝም። ምናልባት ሰው ሰርቆት እንደው ነው የምለው። ተፈለገ ተፈለገ የለም፣ ዱዓ ጸሎት አድርጉ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። አሞኛል አሞኛል አሞኛል፣ ወገኔ ታርዶብኛል፣ ህፃናት ታርደውብኛል፣ ህፃናት ታርደውብኛል፣ እናቴም እህቴም ወንድሞቼን ታርደውብኛል። አሞኛል፣ ምንም ሰላም አይሰማኝም። እናንተስ ውድ ሀገሬ ልጆች መሽቶም ነግቶም ወለጋ ላይ ሰው ሞተ ነው፣ ሰው ተገደለ ነው። ይሄ ወለጋ ምድር ሰው ቢገል ሰው ቢገል እንዴት አልጠቅመው አለ፣ እንዴት አልጠቅመው አለ። ሰው ይገላል ነጋ መሸ ነጋ መሸ። ይሄ ወለጋ ምድር ሰው ቢገል ሰው ቢበላ የሰው ደም ቢጠጣ የሰው ስጋ ቢበላ እንዴት አልጠቅማቸው አለ፣ እንዴት አልጠቅማቸው አለ። እውነት አብረው በልተው አብረው ጠጥተው እንዴት አላሳዝናቸው አሉ። ሰው እንኳን አይደለም የሰው ልጅ ሰው አብሮ በልቶ ጠጥቶ እንስሳት እንኳ በጣም ያሳዝናል። አሞኛል፣ ወላሂ አሞኛል። እናንተስ ምን ተሰምቷችኋል? ውድ ሀገሬ ልጆች ምን ይሻላል? አማራ አማራ፣ ዛሬም ተገደለ አማራ፣ ነገም ተገደለ አማራ። ሳምንት ሳይሞላቸው 1600 ህዝብን አርደው በልተው ጠጥተው ዛሬ ደግሞ በትናንትናው ዕለት 300 ህፃናትና ሴቶችን አረዱ። እነዚህ ሰዎች ምንድን ነው መጨረሻቸው አላውቅም። እኔ ምንድን ነው የምንለው ነው ውድ ሀገሬ ልጆች፣ ምንድን ነው መጨረሻው? ምንድን ነው ይሄ ነገር መጨረሻው ምንድን ነው? ማድረግ ያለብን ምንድን ነው ማድረግ ያለብን? በቃ ሞትን እኮ አበቃን። የሰው ልጅ ዘመድ ከሌለው፣ የሰው ልጅ ጎረቤቱ ሰላም ካልሆነ፣ የሰው ልጅ አካባቢው ሰላም ካልሆነ እንዴት ነው ሰላም የምናገኘው? ለነሱ ደስ ሊላቸው ይችላል። እነሱ በእርግጥ ፍላጎታቸውም እቅዳቸውም ስለሆነ ሰው መግደል፣ የሰው ደም መጠጣትና የሰው ስጋ መብላት ምንም ባህላቸውና ፋሽናቸው ቢያደርጉት፣ እኛ ደግሞ ባህላችንና ፋሽናችን አይደለም የሰው ስጋ መብላትና የሰው ደም መጠጣት። እኛ የምናውቀው ስጋ አርደን እንበላለን፣ እንደግሳለን፣ እናበላለን፣ እናጠጣለን። እውነት አንተ የወለጋ ምድር ወይ ውረድ ወይ ፍረድ፣ አማራው ታረደ ተይዞ እየታነቀ በገመድ ምን እንደሚሻልን አላቅም። በጣም ከባድ ነው። ውድና የተከበራችሁ ማለት ነው። ከቀን ወደ ቀን ይሻላል የማይባል ነገር ነው በሀገራችን ላይ እያየን እየሰማን ያለነው። ለጆሮ የሚሰቀጥጥ የምናየው ፎቶ ላይን የሚሰቀጥጥ ነው ማለት ነው። ስለዚህ የመጨረሻችን ነገር ነው እኔን የሚያሳዝነኝ፣ የመጨረሻው ነገር ነው እኔን የሚያሳዝነኝ ማለት ነው። እንደው ይሄ ሁላ ግፍ ናሳይፍ፣ ይሄ ሁላ ግፍና መከራ፣ ይሄ ሁላ ግፍና ሰቆቃ የመጨረሻው ነገር ነው። እንደው ምን እንደሚሻለን አላቅም። ነገሩ ከቀን ወደ ቀን እየባሰበት እየተባባሰ ነው እየሄደ ያለው ማለት ነው። አይ እናት፣ አይ እናት፣ እናት ዓለም በድህነቷ ታረደች። ህፃናት ምንም የማያውቁት እንስሳ ህፃናቶች እስከ እናቶቻቸው ታረዱ፣ አባቶች ታረዱ። በጥቅሉ ህዝባችን አለቀ፣ ታረደ። ምን እንደምናረግ አላቅም። መፍትሄው ምንድን ነው? ምን እናርግ? ለማን ብንጮህ ይሻላል? የምንጮኸው ለማን ነው? አቤት የምንለው ለማን ነው? ወዴት እንሂድ? ምን ብናረግ ይሻለናል?
እኛ ራሱ ታመናል። እኛ በሰው ሀገር ያለነው ራሱ ታመናል። ምክንያቱም ወገኖቻችን ታርደውብናል፣ ወገኖቻችን ተገለውብናል፣ ታመናል። እስቲ በያላችሁበት ዱዓ እናርግ። ከዱዓ ውጭ ምንም ልናረግ አንችልም። አላህ ሱብሃኑ ተዓላ ፍርድ ይስጥ። ፍርድ ከሱ ነውና የምንጠብቀው። አላህ ፍርድ ይስጥ። እውነት ብድር መላሹ አንድ አላህ ነውና እውነት በዛች ሀገር ላይ ፍርድ ይስጥልን። ሌላ ምንም አንልም እኛ። አለቁ ወገኖቻችን አልቀዋል። ከዚህን ውጭ ምንም ልናረግ አንችልም። በምንም ልናድናቸው አንችልም። ወገኖቻችን ታርደዋል፣ ተገለውብናል። ያ አላህ ከባድ ነው ውድ ሀገሬ ልጆች ማለት ነው። ከባድ ነው በጣም ይሄ የመጣብን በላ ምን ምን እንደው አላቅም። እውነት እዛ ሀገር ላይ ሰው ናቸው ወይስ አውሬ ናቸው ወይስ የሰው ጅብ ናቸው? እኔን ግራ የገባኝ ነገር እኮ እውነት የሰው ጅብ ናቸው ወይስ ሰው ናቸው ወይስ ምንድን ናቸው? ቆይ እንዲህ ሰው የመግደል ሱስ ያለባቸው ማለት ነው። ምንድን ናቸው? ችግራቸውስ ምንድን ነው? ይሄን ያህል ጥላቻ፣ ይሄን ያህል በአማራ ላይ ጥላቻ መግጠም ከፈለጉ ስንት የሚገጥም አካላት እያለላቸው አሁን እውነት እናትንና አዛውንት ህጻናቶችን ገለው ነው ወይ እነሱ ብድር የሚያወጡት? ምንስ ብድር ኖረባቸው? ምንስ ተደርገው? ምንስ ተሰርተው ነው ይሄ ሁላ ግፍና ፈተና የሚደርሰው ማለት ነው? እና እኔ እውነት በአሁኑ ሰዓት ማለት ነው ምንም ነገር ስልክ የሌለው ያኔ አህመድ ድንቆሎ ስልክ ያለችው ሰው እኮ የታደለ ነው። ምክንያቱም ምንም ነገር አይሰማማ። ካልሰማን እኮ በጆሮአችን ካልሰማን በአይናችን እስካላየን ድረስ ምንም ነገር አይቆጨንም። ምንም ነገር መስሎ ስለማይታየን ማለት ነው። እና እስቲ ዱአ አድርጉ፣ በያለንበት ዱአ እናድርግ። ሌላ ምንም ልንል አንችልም። እስቲ ዱአ አድርጉ ውድ ሀገሬ ልጆች ማለት ነው። ዱአ አድርጉ። አላህ በቃ ይበለን። የሞቱትንም አላህ ጀነተል ፊርዶስ ያስገባልን። አላህ በቃ ይበለን፣ በቃ ይበለን ከዚህን በኋላ። አረ የሰው ልጅ ሞት ይቁም። አረ ኡ አረ ኡ አረ የሀገር ያለህ፣ አረ የወገን ያለህ፣ አረ የህግ ያለህ፣ አረ የመንግስት ያለህ፣ አረ ኡ አረ የት እንሂድ? አረ የት እንሂድ? ለማን አቤት እንበል? ለማን እንናገር? ለማን እንናገር? ለማን ነው አቤት የምንለው? ለማን ነው የምናሰማው? ያለፈው 300 ምናምን ሰው አልበቃቸው፣ 1500 ሰው አልበቃቸው ብሎ በትናንትናው ዕለት 300 ሰው መግደሉ ማለት ምን ማለት ነው? አረ ህግ ያለህ፣ አረ መንግስት ያለህ፣ አረ ሀገር ያለህ፣ አረ ወገን ያለህ፣ አለቁብን ወገኖቻችን አለቁ።